የኢፌዴሪ ባህልና ስፖርት ሚኒስቴር ሀገር በቀል እውቀቶችን የመጠበቅ ስራውን አጠናክሮ እንደሚቀጥል ሚኒስትሩ ቀጀላ መርዳሳ ከአዲስ ዋልታ ቴሌቪዥን ጋር በነበራቸው ቆይታ አስታውቀዋል። ሊበረዙና ሊረሱ የሚችሉ ባህሎችን ማልማትና ማስተዋወቅ ላይ ስራዎች እየተሰሩ መሆናቸውንም ተናግረዋል።
ባህል አንዳንድ ጊዜ ሊበረዝ ይችላል፣ ሊጠፋም ይችላል፣ ሊረሳም ይችላል። ከውጭ በሚመጡ የባህል ወረራዎች ባህሎች አንዳንድ ጊዜ አገር በቀል ባህሎች ሊጎዱ ይችላሉ። እነዛ ባህሎች እንዳይጠፉ እውቀቶች ናቸው። በውስጣቸው ብዙ እውቀት ነው ያለው። እነዚህን መጠበቅ ነው የኛ ዋናው ተልእኮ እና ማልማት ነው፣ ደግሞ ማሳደግ ነው፣ ማስተዋወቅ ነው።
የግጭት አፈታት ዘዴን ጨምሮ ሀገሪቱ ያላት ሀገር በቀል እውቀቶችን አሁን ያለው ትውልድ እንዲያውቃቸው ጥረት እየተደረገ መሆኑንም ሚኒስትሩ ለጣቢያችን አስረድተዋል።
በአገር በቀል እውቀት በባህላዊ የግጭት አፈታት ዘዴ ችግሮችን፣ ግጭቶችን የመፍታት ስራ በሰፊው እየተሰራ ነው። በክልሎችም በፌዴራልም በእኛ ተቋም ከክልሎችም ጋር በመተባበር እየሰራን ነው። አሁን ያለው ትውልድ እነዛን ባህላዊ እሴቶች በደንብ እንዲይዝ እና ይዞ እንዲያድግ ማድረግ ላይ ትንሽ የተለቀቁ ነገሮች ነበሩ በመሀል ላይ። በዚህ መሀል ላይ ብዙ የጎደሉ ነገሮች ስላሉ እነዛን የጎደሉትን ለማሟላት ጥረት እያደረግን ነው።
እውቀትን ወደ ትውልድ በማሻገር ሂደት ንባብ ከፍ ያለውን ድርሻ ይይዛል ብሎ ያመነው ሚኒስቴሩ በዚህ ዓመት የካቲት ወር አጋማሽ ላይ ካስመረቀው ብሔራዊ ቤተ መዛግብትና ቤተ መጻሕፍት በተጨማሪ በየአካባቢው እየተከፈቱ ያሉ ቤተ መጻሕፍት አስተዋጽኦአቸው ከፍ ያለ እንደሆነ ተጠቅሷል።
ከትውልድ ወደ ትውልድ ማሻገር አንዱ የተቋሙ ተልዕኮ ነው። በዚህ በኩል የኢትዮጵያ ብሔራዊ ቤተ መዛግብት እና ቤተ መጻሕፍት አገልግሎት አለን። Library ዎችም በየቦታው እየተከፈቱ የንባብ ባህል እንዲዳብር እና ተደራሽ ማድረግ፣ ንባብን፣ መጽሐፍትን ተደራሽ ማድረግ፣ እንደገና የንባብ ባህልን ደግሞ ተደራሽ ማድረግ ነው በየቦታው ማለት ነው። ከክልሎች ጋር ግንኙነት አለ በዚህ በኩል።
ከቤተ መጻሕፍቶቹ በተጨማሪ በንባብ ትውልዱን የበለጠ ለመድረስ መጻሕፍትን በዲጂታል አማራጭ ለማቅረብ ሚኒስትሩ ተጨባጭ ስራዎችን ማከናወን ጀምሯል። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ሰው ከቤቱ ሆኖ እጁ ላይ ባለ ተንቀሳቃሽ ስልክ መጻሕፍትን ለማንበብ የሚያስችል ሶፍትዌር መሰራቱን ተናግረዋል።
ንባብ እና ሰነዶች እና መጽሐፍትን digitalize ማድረግ፣ በዲጂታል እና ሶፍትዌር develop በማድረግ በማልማት አሁን ባለፈው 9 ወር፣ የዛሬ 7-8 ወር አካባቢ ላርሚስ የሚባል system፣ integrated library and archive management system ነው። ሰው ቤቱ ሆኖ ከሞባይሉ ላይ ከፍቶ ማንበብ ይችላል። Library መሄድ ሳይጠበቅበት ማለት ነው።
የኢፌዴሪ ባህልና ስፖርት ሚኒስቴር ሀገር በቀል እውቀቶችን በመጠበቅ ስራው ያልተገባ አለባበስ ሰራተኞቻቸውን የሚያስለብሱ ተቋማት ላይ እርምጃ መውሰድን ጨምሮ በርካታ ስራ መሰራቱን ሚኒስትሩ ከጣቢያችን ጋር በነበራቸው ቆይታ አስታውቀዋል።